የተወደዳችሁ ቤተሰቦቻችን ከመድረካችን ተመልሰናል። አብራችሁ እንደሆናችሁ ተስፋ እናደርጋለን። አንድ ነገር ማለት እንፈልጋለን። ይኸውም ወጀቦቻችን ያልፋሉ፣ መከራዎቻችን ያልፋሉ። ነገር ግን ሁሌም የሚያልፍ ህዝባዊነታችንና አንድነታችን ስለሚዘልቅ እያንዳንዳችን በዚህ ፍቅርና አንድነት መተሳሰራችንን እንዳንዘነጋው ለማለት እንወዳለን። ተስፋ መቁረጥ ያላችሁ፣ በሀዘን በችግር ያላችሁ፣ ነገር ግን ወገን የሌላችሁ የሚመስላችሁ ካላችሁ በየትኛውም ሁኔታ በምንም ሁኔታ ብትሆኑ ነገር ግን የሚወዳችሁ የሚያስብላችሁ፣ ችግራችሁ ችግራቸው የሆነ፣ ሀዘናችሁ እንዲሁ ሀዘናቸው የሆነ ህዝብ እንዳላችሁ እንድታስቡና በዚህ የአንድነት ሙላት ውስጥ ሆናችሁ ይህንን ክፉ ጊዜ በጋራ ተሻግረን በክቡ ማዕዳችን ተሰብስበን የምንበላበትን ቀን በመናፈቅ በተስፋ ትቆዩ ዘንድ መልእክታችንን በድጋሚ ልናስተላልፍላችሁ እንወዳለን። ወደ መድረክ ተመልሰን ቀሪዎቹን ስራዎች ተከታትለን በድጋሚ እንገናኛለን። በያላችሁበት በሰላም ቆዩ።
ስከር ስከር አለኝ ተዛነፍ ተዛነፍ ካሰመሩት መስመር ከልካቸው ለፍ አለ አዝማሪው ባንጃው። መቼም የዚህ ሰፈር ሰው ቀልድ እኮ አይጠገብም፣ ጉደኛ ነው። አሁን እየመጣው ታክሲ ውስጥ ሹፌሩ እያዋራኝ ነው። ኮሮና ጠፋ አይደል ይለኛል። ቤንዚን አረከው እንዴ? ጠፋ መጣ ሲል መብራት አይመስልም። እዚህ ሰፈር እንዲህ በቀላሉ የሚጠፋው መላቀጣችን ብቻ ነው። ሁሉም ነገር ተቀየረ አይደለ? በፍጥነት ሰላምታችን ሁሉ አንገት መድፋት ሆነ። ለነገሩ ገና ቆየን እኮ አንገት መድፋት ከጀመ ሁሉንም ነገር በአንዴ ግልብጥብጥ አድርገን ወደ ጨዋታ እንቀይረው። አስቸጋሪ ሰፈር እኮ። ማስክ ስሙ ያፍ መለጎሚያ ነው ይለኛል። እስከ ዛሬ ያልተለጎመ አይመስልም። ጉደኛ ሰፈር ነው። ሁሉንም ቁም ነገር ወደ ጨዋታ ቀይሮት ቁጭ ብሏል። ኮሮና ከማያጠቃቸው መካከል ጥቀስ ሲባል ስብሰባና ሰልፍ አለ። ሰፈር እኮ ጉደኛ ነው። 2 ሚሊዮን ብር አበል የሆነበት ሰፈር እኮ ነው። እናቴ የእኛ ሰፈር ሰዎች እኮ ባቡሩ ጋር ሄደው በ2 ብር ትኬት ሲሰጣቸው ቆመው ምን ነው ይባላሉ። አበሉስ። እናቴ አሁን የቀብር ማስፈጸሚያ ቲሸርት ሲሰጣቸው ሁሉ አበል መጠበቅ ጀምረዋል ቀብር ላይ። መቼም እኛ በሽታውም ሁሉም ነገር ባለውለታችን አይደለም። ይህ በሽታ ራሱ እኮ ባለውለታችን ነው። ቤተሰብ አሰባሰበ፣ ባልና ሚስት አስተዋወቀ። ሚስቶችም እኮ ልጅ ወለዱ። ምን ነክቶ ነው? እንኳን ሚስቶች ከተማዋ ራሱ ክፍለ ከተማ ወልዳ የለ እንዴ? ይሄ ተማሪዎች ነው የጠቀመው። ሳይማሩ ሁሉም ተማሪዎች አለፉ አይደለም? እኔ የምለው ትምህርት ቤቶች የምርጫ ጽሕፈት ቤቱ መቼ ዘንድሮ ልምድ ልውውጥ አያደርጉም አይደል? ያው ይለምድብናል ብዬ ነው። ተማሪዎቹ ሳይማሩ አለፉ። ተመራጮቹስ? እዛ ሰፈር የምርጫ ውጤታቸው ስንት ሆነ? 98%። ለነገሩ እነሱ እኮ 97 እና 98 ይቀናቸዋል። ምናካ ገደኛ ቁጥራቸው እኮ ነው። ለነገሩ እዚህ ሰፈር የምርጫ ብዙ መስከረም 30ዎችን ከኛ ጋር ይባላል። ጨዋታው ደራ ለዘፋኙ እውነቱን እኮ ነው። ሁሉንም ነገር በፍጥነት ላፍ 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 አረግናት አይደለም? መፈነቃቀሉንም መገዳደሉንም መበሻሸቁንም መተሳሰሩንም ላፍ ላፍ። ኧረ ጎበዝ፣ ምንድነው ሰፊውን ህዝብ እንደዚህ በአጀንዳ ማስጨነቅ? ትንፋሽ ስጡን እንጂ።
ወይ ሐዘናችንን ወይ ደስታችንን እናጣጥምበት እንጂ በታሪክ የሰማነውን ሁሉ ደግመን ካላደረግን ብለን ግብ ግብ ይዘናል። ጨዋታው ደርቷል እናቴ። የዚህ ሰፈር ከባድ ሰፈር ነው። በተለይ አሁንማ ሁሉም ሀገሩም ሰፈሩም ከሳሽና ጠበቃ ሆኖ የለ። በጣም በሚገርም ሁኔታ ከሳሽም ጠበቃም ዳኛም የሚሆነው ደጋፊው ነው። ለዳኝነት የሚበቃም ዳኛም የሚሆንም በሀገሪቷ ጠፍቷል። የያን ድገፋ እንዴት እንደሆነ ላሳይ። አንድ እግር ኳስ ተጫዋች አጥቂው ጎል ሊያገባ እየተንደረደረ ኳስ እየገፋ ይሄድልሃል። የተቃራኒ ቡድን ተከላካይ ሮጦ መጣና በእጁ አፈፍ አረገ። ዳኛው ምን ማድረግ ነው ሲባል ደጋፊ ኦፍሳይድ እያለ ነው። ምን ነክቷል? እውነቱን ነዋ። ጎል ሊቆጠርብህና ልትሸነፍ ስትል ብቸኛ መሸሸጊያ ደጋፊ ብቻ። ዳኛው ማሰብቶት ሕጉን ማን አክብሮት፣ ደጋፊው ሆ ካለ ሆ አለ ነው። ማንና ማን እንደሚጫወቱ ራሱ ላያውቅ ይችላል። የማማለጣሽ ልጅ የአባይ ግድብ ድርድሩ ሰሞን ብድግ ብሎ ስልኩን አወጣና ፌስቡኩን ከፍቶ እቺ ግብፅ እንደዚህ የናቀችን እግር ኳስ መሰላት እንዴ? ተጫዋቾቹን ሳይሆን ደጋፊውን ነው የምንልከው። ደጋፊው ደግሞ ጥሩ የጸብ ልምድ አለው። ልማድ ይከብዳል ከግንድ ምናምን ብሎ ከተተዋች የፈለገው ይምጣ አዋጣለሁ ምናምን ሲል በእድር ሰብሰብ ብለን ሄድንለታ። እሺ በፈስሻ አዋጣለሁ ብለሃል፣ ቦንድ በመግዛት የድርሻህን ትወጣለህ። እኔ ገንዘብ አይደለም አዋጣለሁ ያልኩት አለ። እና ምንድን ነው ስንለው ሀሳብ ነው። ያዝነው አሰቅሰን እሺ ሀሳብም ቢሆን አዋጣ ስንለው መንፈስሻ ምን አለ? ይሄ ግድብ አያዋጣንም። ታዲያ የዚህ አይነቱ እኮ ነው ከሳሽም ጠበቃም ደጋፊም እየሆነ ግራም ያጋባል። መንፈስሻ እንኳን ኢትዮ ኤርትራ ጦርነት ላይ አልዘመተ። ምን ነክቶ ነው? ወደ ጅቡቲም ተኩሶ ሌላ ጦርነት አስከፍቶብን ይችል የኪራይ ወደብ ያስከለክለን ነበራ። እንደነዚህ አይነቱ እኮ ነው ከሳሽና ጠበቃ እየሆነ ያስቸገረን። በተለይ አሁንማ በዚህ በበሽታው ምክንያት ቤት ውስጥ ተቀምጦ ከማማ ልጣይሽ ጋር በሰፊው ተገናኝቶላል። ማማ ልጣይሽ ባለፈው ዶሮ ወጥ እየሰሩ ነው ለበዓል። ምርር ብሏቸው ምን ነው ይሄ ዶሮ አልገነጠል አለ፣ ያረጀ ነው እንዲህ አሉ። መንፈስሻ ጠለቃ አለሻ ገብቶ ጎረቤት ሀገር አረግሽው እንዴ? ዝም ብሎ መገንጠል አለ እንዴ ያለ። አልገነጠል ካለ እስቲ አዋጂው ብሎ ጨዋታውን ከፍ አረገው። እናቴ አንተ ዶሮ ፈንታ አድናቂ የሆንክ ሰፊ ሕዝብ ሆይ ነገም በጤና እንድንገናኝ ጨዋታህንም ጨዋነትህንም ጤናን በጠበቀ መልኩ አድርገው። ስለ ዶሮ ፈንታ ምግብ ትንሽ መግለጫ ያስፈልገናል። ዶሮ ፈንታ ምግብ ማለት እንደ ዶሮ ወጥ በሽንኩርት ተቁላልታ ከአንድ እንቁላል ጋር የሚቀርብ የሰፊው ሕዝብ ምግብ ነው። ባቄላ ስጋን እንደሚተካው ማለት ነው። ሕዝብ ማለት መንግስት፣ መንግስት ማለት ሕዝብ እንደሚባባለው እዚህ ሰፈር በሰላማዊ ሁኔታ የሚተካካው ምግብ ብቻ ነው። ትውልድ መተካካት ከቀረማ ቀርቷል። ከሳሹንም ጠበቃውንም በመንፈስሻ ልኬት የተሰፋ ነው። ይህ ሰፈር ከባድ ነው። እኔ ልንገር፣ ከዶሮ ብልቶች ውስጥ ለሰፊው ሕዝብ የሚደርሰው ድምፁ ብቻ ነው። ኡ ማለት ብቻ ነው የተረፈ። ሆ ብለህ በላቶችና አራጆችን ትቀሰቅሳቸዋለህ። ምንም እንደማታመጣ ካወቁ ዘላለም ስትጭር እንድትኖር ያደርገዋል። ከሆ መለስ ብለህ እህ ብለህ ማሰብ ስትጀምር ዶሮ የሚባል የወል ስምህን ወደ 12 ብልቶች ይቀይሩልህ። ድምፅህስ ቢሆን አንተ ጋር የሚቀር የምትጠቀምበት መስሎ ነው እንዴ? ኮሮጆ ውስጥ ትከታታለህ። ከዛ በኋላ ያንተ ብቸኛ ስራ እጅ ማውጣት ብቻ ሆኖ ሲፈልጉ ድምፀ ታቅቦ፣ ሲፈልጉ ድጋፍ፣ ሲፈልጉ ተቃውሞ አድርገውብህ አንተ በራስህ ድምፅ አትናገር፣ አትጋገር። ልክ በስብሰባ መሃል ገና እጅህን ስታወጣ የእርሶ ጉዳይ በሂደት ላይ ነው ያለው ትባላል።
ከዛ መጠየቅ ስልችት ብሎ ቁጭ ስትል ጥያቄህን ከተመለሱና መፍትሄ ካገኙ አጀንዳዎች ተርታ ይመድቡልሃል። ሰፊው ህዝብ አትጠይቅ፣ ወይ ጥያቄ አትችልበት፣ ወይ አጠያየቅህ አያምር። ሁሌም ጥያቄን በአንድ ዘዴ እያቀረብክ ችግር ሁሉ ጥያቄ፣ ጥያቄ ሁሉ ችግር እየሆንክ ተቸግራል። እኔ ለምን ይመስላል እዚህ ሰፈር ውስጥ ጥያቄ ያቆምኩት? ከባለፈው የድሩ ምርጫ በኋላ አዝማሪው ባንጃውን የምርጫው ድምፅ ታዛቢ ያደረጉላ። ጎበዝ፣ ይሄ ነገር በምን መስፈርት ነው አዝማሪው ባንጃው ደግሞ የድምፅ ታዛቢ የሚሆነው ስል ሻምበል ምን ቢል ጥሩ ነው? እሱ አዝማሪ ስለሆነ ስለ ድምፅ ጠንቅቆ ያውቃል አሉላ። ገና ድሮ ነው መጠርጠር የነበረብኝ። የድሩን ቀብር ማስፈጸሚያ አውቶቡስ አዝማሪው ባንጃው ስለ ድምፅ ያውቃል ተብሎ የግዢ ኮሚቴ ሲያደርጉት ይታይ። የድሮ አውቶቡስ የተገዛው የሞተሩ ድምፅ ባንቺሆዬና በባቲ ቅኝት check ተደርጎ ነው። ምን አለበት አሁን የሰው ህመም እንዲያመንና መሞቱ እንዲያጎለን በትዝታ ቅኝት እንኳን check ቢያደርጉልን። ለነገሩ ድምፅ ታዛቢ ኖረ አልኖረ ሁል ጊዜ ቁጭ ብለን ስናረን እንደ ኖር። እንደውም ሰፊው ህዝብ በዚህ አያያዝህ በየቦታው ድምፅህን ጮኸ ጨርሰህ ለቀጣይ ምርጫ ሁሉ የሚደርስልህ አይመስለኝም። ታዲያስ የሆነብንን ቁጭ ብለን አይደል እንዴ ራሳችን የታዘብነው? ድምፃችን እንጂ አይናችን ተወሰደ እንዴ? ድሌ ማታ ነው ድሌ ብለን አዚመን ደግፈናቸው አይደለም እንዴ? ባለቀ ሰዓት በአንድ ፊሽካና ትዕዛዝ ቅስማችንንም ተስፋችንንም የሰበራችሁት። የአሸናፊዎች አሸናፊ ነው ብላችሁ አይደል እንዴ በባከነ ሰዓት ዋንጫው ጋር ስትደርሱ ጥሎ ማለፍ ነው ብላችሁ ላግኝሽ ማታ ማታ ዘፍናችሁ ቂማችሁን የተወጣችሁብን። ቁጭ ብለን አይደል የታዘብነው? እኔ ነግሬሃለሁ፣ ሰፊው ህዝብ ድምፅህን በአግባቡና በጊዜው ተጠቀም። እስከ መቼ ድረስ ነው አንድ አይነት ስልት እየተጠቀምን የምንሄደው? ሁል ጊዜ ጉዟችን መጠላለፍና ጥሎ ማለፍ ብቻ ነው። እስከ መቼ ድረስ ነው? እውነቱን እኮ ነው አዝማሪው ባንጃ ያሉ። አድባር ከወደቀ ቡና የት ሊጠጣ፣ የሆድ የት ሊነገር እህማያ ከታጣ፣ አወይ አለማወቅ ለካ ጥላም የለም ሰው አካሉን ካጣ ያለው። እስከ መቼ ድረስ ነው የደም ግብራችን የሚቀጥለው? እስከ መቼስ ድረስ ነው እንባችን የሚጎርፈው? እስከ መቼ ድረስ ነው ለሰላማችን ስንል የሰላማችንን ሞት የምንሞተው? አንድ አይነት ጉዞ። እኔ ልንገርህ፣ የድራችን ዳኛ ሻምበል እኮ ለሩብ ክፍለ ዘመኖች እኮ በስልጣን ላይ ነበር። ነገር ግን እስከ ዛሬ ድረስ እንደተሳሳተ ነው። ዘላለማዊ ምክር ከማማልጣሽ ጠጅ ቤት ላስተላልፍልህ። መንፈስሻ ይመጣና መምህር ቅኔ ይጠይቃቸዋል። ሻርክና ላም ቢዳቀሉ ምን የሚወልዱ ይመስሉታል? የውል መንፈስ አሉታ መምህር ቅኔ፣ የውል መንፈስ ምንም ይውለዱ ምንም ለማለብ እንዳትሞክር። እዚህ ሰፈር ብዙ ቁም ነገር ነው ከጨዋታ ጋር እየተደበላለቀ የሞታችን ምክንያት የሆነው። ሰፊው ህዝብ እኮ ከባድ ነው። እነማንን እየደገፍኩ እንደሆነ ላሳይህ እንዴ? ላሳይህ። መንፈስሻ ስልኳን አነሳች። አሁንም የሁሉም ሰው አቅም ስልኩ ላይ አይደለ? ብድግ አደረገና አዲሱ የወረዳ አስተዳዳሪማ እዚህ ሰፈር ድርሻ አይላት ወንድ ነው ምናምን ብሎ መለጠፍ። ጓደኞቹ ተንኮለኞች ናቸው። በተለያየ በሁለት የቤት ስልክና በአንድ ሞባይል ደወሉለታ። Hello መንፈስ፣ አቤት። የወረዳው አዲሱ አስተዳዳሪ እኛ ሰፈር አይመጣም ብላል፣ ምን ማለት ነው አሉት። ድንግጥ አይልም። በስልክ እኮ ነው እየተርበተበተ፣ ያው ስለማይቅም ሊሰራ ይመጣል። ጎበዝ፣ እንደዚህ አይነት ሰዎችን ነው እየደገፍክና እየተከተልክ ያለ። ምን መሆን ነው? ሁሉም ነገር ቦታውን ይዞ ካልቆመ ከዚህ በላይ ነው ያዘቅት ጉዟችን የሚቀጥለው። ዳኛውም መካከሉን ይዞ ካልቆመ፣ ተከሳሽም በግራ ከሳሽም በቀኝ ካልቆመ ከዚህ በላይ ነው እርምጃችን እንቅፋት የሚሆነው።
የችሎቱ ታዛቢ ሙግቱን ሳይሆን እውነትና ፍትህን ብቻ ነው መደገፍ ያለበት። እና መንፈስሻና እነ ሻምበልን አምነህ ነው እንዴ የምትሄድ? የእነሱ መንገድ ወዴት እንደሚወስድ ላሳየ። አንዱ ስቴዲየም ጋር ጨዋታ አይቶ እየወጣል ነው። መንገድ ጠፍቶበት ጓደኛውን ይጠይቃል። ይቅርታ ወንድሜ፣ የቃሊቲ ታክሲ የቱ ጋር ነው ሲለው መንገደኛዋ ፈጠን ብላ ልደታ ፍርድ ቤት ጋር። ድንግጥ አላ ደጋ። ከመቼ ጀምሮ ነው ደግሞ የቃሊቲ ታክሲ ልደታ ፍርድ ቤት ጋር የሆነው ሲለው ነፍሴ ጠቋሚዋ ቂሊንጦ ከሞላ በኋላ። አባቴ የጨዋታውን ሕግ ረስተኸው ነው እንደ ድገፋ የወጣኸው? እነ ሻምበልና መንፈስሻን እኮ ነው እየደገፍክ ያለኸው። ሰፊው ሕዝብ ዝም ሲል ድምፁ ኮረጆ ሲከት ማውራ መስሎ ነው እንዴ? አንዴ ሲተነፍስ እኮ ነገሩን ሁሉ በዋዜ እኮ ነክሮ ነው የሚያቀርብልህ። አንዱ ነዋ በአውቶቢስ እየሄደ ላጥ አድርጎ ሂሳብ ሲባል አሮጌ 1 ብር የወረቀቱን ይሰጥልሃል። ረዳቱ ዞር ብሎ አተ ብሩ ዘምቶ ነበር እንዴ ሲለው ሰውየው ኮስተር ብሎ ኧረ ዘማች አይደለም እረኛ ነው አለልህ። ረዳቷ ከባድ ሰው ነች እና እዚህ ሀገር እረኛ እንጂ ባላባት ሲዘምት አይተሃል አለች። ይህ ህዝብ እንኳን በህዝብ አውቶቢስ የሄደ በግል ታክሲ ቢሆን እኮ ጨዋታውን አንችለውም ነበር። በግል ታክሲ ሲሄድ ደግሞ አንዱ ማማ ልጣይሽ ጋር መጥቶልንዋ ስክር ብሎ የማይሆን የማይሆን ድምፅ አውጥቶ ይዘፍንና ወደ አዝማሪው ባንጃው ዞሮ ድምፄ እንዴት ነው አይለውም። አዝማሪው ባንጃው ደግሞ ኧረ እባክህ ይሄን ድምፅ ምርጫ ቦርድ የማይፈልገው ብስጭት ብሎ ወጣላ። ታክሲውን ተሳፍሮ ወደ ቤቱ እየሄደ ልክ ምርጫ ቦርድ ጋር ሲደርስ ወራጅ አለ ወራጅ ወራጅ አይልም። ሹፌሩ ዞር ብሎ ሳይሻገር ነው ተሻግሮ። ነፍሴ አሁን ሹፌሩ ካልፈለገ ተሻግሮ ሁሉ ላትወርድ ትችላለህ። እንደውም ለምን ሰፊውን ህዝብ በኮንትራት ታክሲ አሳፍረን ጨዋታውን አናየው? እናሳፍረው፣ በኮንትራት እናሳፍረው። ተፎካካሪዎቹ ናቸው ወጥተው 4 ኪሎማ እንገባታለን ታግለንም ይሁን አታግለን ሲሉ ከላይኛው ገዢ አካል በእጅ ስልካቸው መልእክት ጢው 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 ክፍት ሲያደርጉት 200 ብር ካሎት በፓርኩ በኩል መግባት ይችላል። ግማሾቹ መልእክቱ በደረሳቸው ቁጥር ብስጭት ብለው ሲደውሉ ኦፔሬተሯ ከችትልና መስመሮች ሁሉ ለጊዜው ተይዘዋል። ይህን የሩጫቸው ሁሉ ወዴት ነው? ወደ አብዮት አደባባይ ነው። ግማሾቹ ደግሞ ግራ ገብቷቸው አዲሱ ነው የድሮ 200 ብር ብለው ሲወዛገቡ እንደ መንፈስ አይነት የእጅ ባለሙያዎች ስልኳቸውን ይበሏቸዋል። አንዱ እዛው ፓርኳ አካባቢ ቆሞ ስልክ እየደወለ ኔትወርክ ያስቸግሯል ለጓደኛው። እኔ ብልህ ኔትወርክ አይሰራም ምንድን ነው ሲለው ጓደኛውን ቢል ጥሩ ነው፣ እስቲ በአዲሱ ኮድ ሞክረው። ኔትወርኩ ግን እየሰራላችሁ ነው? ግራ እየገባ ነው። እዚህ ሰፈር ከዋናው ጣቢያ የሚለቀቀውና እኛ ጆሮ ጋር የሚደርሰው የተለያየ ነው። ወይ ከጆሮአችን ይሁን ወይ ከኔትወርኩ ይሁን ይቆራረጣል። ለነገሩ እነ ሻምበል ኔትወርክ ማቆራረጥም መልክ መለዋወጥም ይችሉበታል። እና እነዚህ ነው የምትደግፈው። እኔ ልንገርህ፣ ድምፅህንም ጤናህንም ሰላምህንም በአግባቡና በጊዜው ተጠቀም። ከመሞትህ በፊት ማድረግ ያለብህ 30 ነገሮች ሲባል ሰውየው 29ኛው ላይ ኡ ብሎ መጮህ አለ። እናቴ ልትሞት ስትል ብትጮህ ገናዥህና ቀብር አስፈጻሚ ነው የሚደርስልህ። ሁሉንም ነገር በአግባቡ ተጠቀም። አዝማሪው ባንጃው እኮ ነግሯል፣ ረስተኸው ይሆናል እንጂ። ለነገሩ መከራውና ስቃዩ በዝቶብህ ስምህን ሁሉ ሳትረሳው አትቀርም። እኔ ግን አስታውሳለሁ። ጉልበተኞች ጉዞውን ጀመሩ፣ ቀለሜዎች ወደ ታች አመሩ።
የአብዮቱን ዜማ የትግሉን ዘፈን ባንድ እየዘመሩ ጉዱ መግቢያው በር ላይ ነው፣ ለመግባት ጠቧቸው የሞት ቡጢያቸውን የሚሰናዘሩ ይላል። ሁል ጊዜ የአብዮታችን መገለጫ አስብቶ አራጅ ሆኖ ይቅር። አንዱ ማማልጣሽ ጠጅ ቤት ቁጭ ብሎ ነው። እኔ ድሮም አሁንም አብዮት ጠባቂ ነኝ አይልም። ደሺ ድሮስ ይሁን እንዴት አለ። ድሮ አብዮቱን የምጠብቀው በጠመንጃ ነበር፣ አሁን ደግሞ በጉጉት ነው። ይኸው አብዮተኛ እዛው ጠጅ ቤት ቁጭ ብሎ ስለ አብዮት እየደሰኮረልህ ጣቱን አንድ ጠጅ ብሎ አዘዘልህና ላፍ እያረገ ብዙ ነገሮችን አወራ። ከማጠገብ ቁጭ ብሎ ከመንፈስሽ አጠገብ ሁለተኛውን ጠጅ ሊያዝ ቢል ቢል ጣቱ ድምፁ ከየት ይምጣ? ዞር ሲል መንፈስሻ ሄዷል። ይህንንም ወሰደው። እናቴ እዚህ ሰፈር አይደለም እጅ ላይ ያለውን ድምፅ ከአፍ ውስጥ ምራቅህን ወስደው በገዛ ምራቅ ነው እንትፍ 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 እያሉ የሚመርቁ። ጉደኛ ሰፈር እኮ። እኔ አሁንም ሁሉም በቦታው ካልተቀመጠ ከዚህ በላይ ነው እርምጃችን ሁሉ ወደ ገደል የሚወስድ። እነ ሻምበልና እነ መንፈስሻን መደገፍ ከፈለክ ትወድቃለህ። አቤት አቤት! ይሄ ቆሻሻ የነ ሻምበል የስልጣን ጥማት ስንት ሕፃናትን ቀጨብን፣ ስንት አፍላ ወጣቶችን ባጭር አስቀረብን፣ ስንት ክቡድና ክቡር አዛውንቶችን የአፍረት ካባ ለበሰብን። አይበቃም? አይበቃም? በቃኝ አትልም? ብቻህን አትቆምም? አትዋቸውም? ለእነሱ ግፍ መስዋዕትና ለጎደፈ መልካቸው መስታወት መሆን አይሰለችም? በቃኝ አትልም? እስከ መቼ ድረስ? እስከ መቼ ድረስ ነው የምትወድቅላቸው? እስከ መቼ ድረስ ነው ራብህን የምትሰጣቸው? ነግሬሃለሁ፣ መርጠህ ሳትበላ መርጠው የሚበሉህን አታዘጋጅ። በአንድ ምላስ የተነገረህን በሁለት ጆሮ አዳምጥ። በልብህ መርምርና በጥንቃቄ ቁም። እውነትህን ብቻ ተደገፍ፣ ማንንም አትደግፍ። ማማለጠሽ በቀጣይ ምርጫ የማን ደጋፊ ኖት ሲባሉ የወገብ ያሉ። እናቴ አሁን በዚህ ኑሮ ወገብህን መደገፍ ብቻ ነው የሚያቆምህ። እኔ አንድ እውነት እነግርሃለሁ፣ አንተ የጥጥ ፍራሽ ነህ። የሳር ፍራሽ መሆን ካሻ ተባይ ሲነክስብህ መቃጠልና መጣል ነው የሚሆን ፍጻሜ። አንተ ግን የጥጥ ፍራሽ ነህ። ጨርቅ ሲያረጅ በአዲስ ልባስ የሚቀየር፣ ስትደክምና ስትልም ተገርፈህ በፀሐይ ተንቃቅተህ እንደ አዲስ ፍራሽ የምትሆን፣ ለፍራሽ ማንነትህ ጥጥ ሕይወትህን የትም ቦታ የተሰጣ አንተ የጥጥ ፍራሽ ነህ። ሰፊም እልፍም ጥልፍም የሆንክ ጀግና ሕዝብ ነህ። ስትበተን ፍራሽ ለመሆን እንጂ ለብቻ ለመቆም አይደለም። እንደ ጥጥ ንጹሕ ልብ ያለ፣ ሳቅህም ለቅሶህም ከእንባ ጋር የተቆራኘ አንተ ሰፊም ጥልፍም እልፍም የሆንክ፣ ሰፊ ብቻ ሳትሆን ሰፊ ልብ ያለ፣ መቻቻል ብቻ ሳትሆን መልክ መቻል የምትችል ሰፊ ሕዝብ ነህ። እነግርሃለሁ። በፀሐይ ስትንቃቃና ስትደበደብ ያልነበረ ሁሉ፣ በሟጥና በክር ስትወጋ ያልነበረ ሁሉ ቅዠቱን መጥቶ ሊጭንብህ ሲል ያን ጊዜ ትቆማለህ። ዝቅ አድርጎ የሳር ፍራሽ ነኝ ብሎ ዝቅ ሊያደርግ ሲፈልግ ወደ ለመደው መደቡ ትመልሰዋል። በአጉል ስልጣኔ ስፖንጅ ነው ብሎ ለጥቂት ጊዜ ጠንክረህ ዘላለም ሊያልምህ ሲፈልግ አንተ የጥጥ ፍራሽ መሆንህን ንገረው። የሚያልሙብህም የሚተኙብህም የሚቃዡብህም ይቀያየራሉ እንጂ አንተ መቼም በአልጋ ልክ የማትጠብ፣ በጥጥ ብዛት የማትሰፋ አንተ በልክ የቆምክ ህዝብ ነህ። ፍራሽን በማታውቀው ጨርቅ ሊቀይሩብህ ሲሉ የድሮውን አንስተህ ማንነትህን አሳያቸው። በማንም ክር በማንም መርፌ ጠበህ የማትገኝ ነህ። ፍራሽ እንጂ ፍራሽ አይደለም። የትም ወድቀህ አትቀርም። መላምህንና መውደቅህን ታድሰህ ታልፈዋለህ እንጂ መቼም ፍራሽ ሆነህ አትቀርም። ነገር ግን ሁሌም ስትታደስ በባለሙያ ይሁን። ለዚህ ነው ስሜን ከፍ አድርጌ የምነግርህ፣ አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ። በመጨረሻ ጨዋታቸውን ሊጭኑብህ የሚፈልጉ ተደገፈኝ ደግፈኝ ሊሉ ሲፈልጉ ለአዝማሪው ዋንጫው ግጥሙን ትሰጠዋለህ። ይቆጠራል እንጂ ዕድሜ ስም የለውም ትለዋለህ። ይቆጠራል እንጂ ዕድሜ ስም የለውም፣ የጀማው ሕግ ነው፣ የቄው ደንብ ነው፣ በጥጃ ይታረሳል፣ ቀን ጠብቆ ማበብ ከመርገፍ ይብሳል ትላቸዋለህ። ከዛ የማማልጣሽን ጠጅ ቤት መንገድ ስትይዘው አዲስ የጨዋታ ሕግ ታገኛለህ። ሻምበል ማማልጣሽ ጋር መቶ ጠጅ እየጠጣ ብድግ አድርጎ አንድ ይጎነጭና ማማልጣሽ ምን ነው ምን ነው ምን ነው ጠጁ እኮ ጎመዘዘ፣ ይሄ ምን ነው አልተዋሃደም እንዴ አላቸው። ወገባቸውን ይዘው መጡለታ። ያው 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 ሻምበል እኔ ፖለቲካን አልወድልህም፣ በጠፋ ንብ ያመጣነውን ማር አልተዋሃደም ትላለህ፣ በጥብጠህ ጠጣው አሉት። ይሄ ነው የጨዋታው ሕግ አባቴ። ደራ ጨዋታው ደራ ማለት።
ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። የኢትዮጵያ አምላክ ሕዝባችንንና ሀገራችንን ይጠብቅ። መልካም ሳምንት።